ሰንበተ ክርስቲያን በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ መርሃ ግብራችን ነው። በዛሬው መርሃ ግብራችን ከእንግዳችን ጋር ስብከተ ወንጌል ትምህርቱ ተጽዕኖ ፈጣሪ እንዲሆን ምን መደረግ አለበት በሚል ርዕስ ላይ እንወያያለን። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ለአድማጭ ተመልካቾች ራስዎትን ያስተዋውቁልኝ።
መጋቤ ሃይማኖት መምህር ገብረ መስቀል በላይ በአዲስ አበባ ሀገረ ስብከት የደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን ስብከተ ወንጌል ኃላፊ ነኝ።
ወንጌል በምድር ላይ መሰበክ ከጀመረች 2014 ዓመታትን አስቆጥራለች። ከዚያም በፊት የእግዚአብሔር ቃል በሕገ ልቦና፣ በሕገ መጽሐፍ፣ በነቢያት ሲነገር ስራ ሲሰራ ኖሯል። ዛሬ የሰሚዎችን የተሳሳተ አመለካከት እንዲለውጥ ወንጌል እንዴት ትሰበክ?
ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ላይ የእግዚአብሔርን ቃል ቀላቅለው እንደሚሸቅጡት እንደ ብዙዎቹ አይደለንም፣ በቅንነት ከእግዚአብሔር እንደ ተላክል እንናገራለን ይላል። በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ማለት ነው። እና እንግዲህ ወንጌል ቅድም ደርሰው እንዳሉት አስቀድሞ በሕገ ኦሪትም በሕገ ልቡናም ቢነገርም አባቶቻችን ነገርን ከስሩ ውሃን ከጥሩ እንደሚሉት በዚህ ዕብራውያን 13 ቁጥር 7 ላይም ዋኖቻችሁን አስቡ ይላልና ወንጌልን እንግዲህ አሁን በያዝነው ስብከታችን የሰሚዎችን አመለካከት እንዲለውጥ እንዴት እንስበክና ይልቁንም ደግሞ በብሉይ ኪዳን የነበሩ አባቶቻችን እና ተጽዕኖ ፈጣሪ አስተምሮቻቸው እንዴት የሚል እንደሆነ አምናለሁኝ። ስለዚህ የዚህ መሰረታችን ብለን የምንወስደው ቅዱስ ገብርኤል ነው። ቅዱስ ገብርኤል በኢዮር በራማ በየረር ባሉ ቅዱሳን መላእክት በዚህ በከተማው መላእክት ጸንተው እንዲቆሙ ባሉበት እንዲጸኑ የሰበከ ነው ማለት ነው። እና ሕዝባችን ጸንቶ እንዲቆምና ይልቁንም ደግሞ የቤተክርስቲያናችን አስተምሮ እንዲሰፋ የቅዱስ ገብርኤል ማየት ያስፈልጋል። ቅዱስ ገብርኤል ባለንበት እንጽና ብሎ ነው የሰበከውና ስለዚህ የስብከታችን መሰረት ቅዱስ ገብርኤል ነው። ቅዱስ ገብርኤል ደግሞ ባለንበት እንጽና ነው። አሁን በእኛ የሚጠበቀው አዲስ የምንሰብከው ስብከት የለም፣ አዲስ የምንመሰርተው መሰረት የለም። ነገር ግን የተመሰረተውንና የተሰበከውን ለሕዝቡ አጽንቶ መናገር እንደሆነ አምናለሁ ማለት ነው።
መልካም። ይህን ያልኩበት ምክንያት ምንድን ነው? ሀገራችን ከ3000 ዓመታት በፊት ጀምሮ የእግዚአብሔርን ቃል በሕገ መጽሐፍም በሕገ ልቦናም በሐዲስም ሲነገርባት የኖረች ነች። ዛሬ ላይ ግን ያለው ትውልድ አፈንጋጭ ትውልድ ሆኖ የእግዚአብሔር ቃል ወንጌል የተሰበከበት አይመስልም። የሚሰራው ስራ፣ የሚጻፈው ጽሑፍ፣ የሚነገረው ነገር ሁሉ ወንጌልን ሰምቶ ከተማረ ሰው የሚወጣ ጽሑፍ የእግዚአብሔር ቃል የተነገረባት የቅዱሳን ሀገር አትመስልም። ምንድን ነው ምክንያቷ?
ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳን ራሱ የተናገራቸውን ሁለት ቃላቶች ለመናገር ልሞክር። አንደኛው በዮሐንስ ወንጌል ምዕራፍ 3 ቁጥር 34 ላይ ያለው ቃል ነው። ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር፣ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ይላል። አሁን ዛሬ ለሀገራችን ትልቁ ችግር ያልተላከው ተልኬያለሁ፣ ያልተማረው ተምሬያለሁ፣ ያላወቀው አውቄያለሁ ብሎ በተለያየ መልኩ የሚዘራው ዘር ስንዴ ባለበት እንክርዳድ አለ።
እንዲሁም ደግሞ የጠራ ምርት ባለበት እነሆ እብቁ እንዳለን እንመለከታለን። የዚህ ትልቁ ችግር የምንናገራቸው ነገሮች ለሕዝብ ተደራሽነታቸውና የሚያጽናኑ ናቸው፣ የሚበትኑ፣ የሚያቀርቡ ናቸው፣ የሚያርቁ፣ የሚያሳምኑ ናቸው ወይስ ደግሞ እንዴት ናቸው? ለምሳሌ አሁን በቤተክርስቲያናችን አስተምሮ እውነተኛ አገልጋይ ይጾማል ይላል። እውነተኛ አገልጋይ ይጸልያል ይላል። እውነተኛ አገልጋይ ይመጸውታል ይላል። እውነተኛ አገልጋይ ይሰግዳል ይላል። እነዚህ መሰረታዊ ሕይወቶች በሕይወቱ ላይ ካሉ ይህ ሰው አስተምሮ አትራፊ እንጂ አጉዳይ አይደለም ማለት ነው። ስለዚህ ትልቁ ችግር በማይጾም መምህር ጾም ይሰበካል። በማይሰግድ መምህር ስግደት ይሰበካል። በማይጸልይ መምህር ስለ ጸሎት ይነገራል። በማይመጸውት መምህር ምጽዋት ይነገራል። አሁን ትልቁ ችግር እዚህ ጋር ነው ያለው ማለት ነው። እና ቤተ ክርስቲያናችን በሁለት ከፍላ ይሄንን ትናገረዋለች። እኔ እንደው ባጭሩ ለመናገር ነው የምሞክረው። ምንድን ነው የሚለው? በመጀመሪያ የሚያገለግልም ቢሆን እግዚአብሔር በሰጠው ኃይል ያገልግል ይልና የጌታ ቃል ግን ለዘላለም ይኖራል። የጌታ ቃል የዘላለም ለዘላለም የሚኖረውን የእግዚአብሔርን ቃል የሚያገለግልም ቢሆን እግዚአብሔር እንደሰጠው ኃይል ይናገር ነው የሚለው። እና አሁን የኛ አገልግሎት ሕዝቡን አላሳምንና ውጤታማ አልሆን ያለው የምናገለግለው እንደ እግዚአብሔር ኃይል ሳይሆን እንደኛ ኃይል፣ እንደ እግዚአብሔር ሰጭነት ሳይሆን እንደኛ እውቀት ብለን ስለምናምን ብንናገርም ተሰሚ አይደለንም፣ አትራፊዎችም አይደለንም። ትልቁ ችግር ያለው እዚህ አካባቢ ነው ብዬ አምናለሁ። በእርግጥ ቤተ ክርስቲያናችን ብሉይ ኪዳንን አዲስ ኪዳንን ሊቃውንትን መነኮሳትን ለልጆቿ የምታስተምር ቤተ ክርስቲያን እንቁ ቤተ ክርስቲያን ናት። የብሉይ ኪዳን አባቶቻችን ስናይ፣ የአዲስ ኪዳንም ጠንካሮች ስናይ እነዚያ ሰዎች ከውስጣቸው የነበራቸው የጽድቅ ዓላማና እግዚአብሔር ደግሞ እንዴት እንደጠራቸው ስለሚያውቁ ለተጠሩበት ዓላማ ሙሉ ስለነበሩ ተናግረው አሳምነዋል። እንዲሁም ደግሞ የተናገሩት ንግግርም ፍሬያማነት አምጥቶላቸዋል ማለት ነው። ለምሳሌ አዲስ ኪዳን ማነው ብሉይ ኪዳን ላይ ብንወስድ ነቢዩ ሙሴ ምንድን ነው ያለው? በዚህ ዘጸአት ምዕራፍ 32 ቁጥር 30 ላይ እግዚአብሔርን በድላችኋል፣ ከእግዚአብሔር ርቃችኋል፣ የትናንቱን መከራችሁን ዛሬ ረስታችሁታል። 70 ሆናችሁ ወርዳችሁ 600,000 ደርሳችሁ እነሆ ከባርነት ወደ ነጻነት፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንዲሁም ከግብፅ ወደ ከነዓን እግዚአብሔር አሻግሯችኋል። 40 ዘመን እንጀራ እያወረደ ውሃ እያፈለቀ መግቧችኋል። የማይረሳውን እግዚአብሔርን ረስታችሁ እነሆ የማይቀረበውን ሰይጣንን ቀርባችሁ ትታያላችሁና ወደ እግዚአብሔር ተመለሱ። ይልቁንም እኔ ወደ እግዚአብሔር እቀርባለሁኝ እጠይቀዋለሁ፣ እናንተም ደግሞ የኔ ክንድ የኔ ልመና በእግዚአብሔር ዘንድ ተቀባይነት እንዲያገኝ የእናንተም ጸሎት ይርዳኝ ብሎ ሲወጣ እንመለከታለን ማለት ነው። እና ሰው አንድ አገልጋይ ሙሴን ጸወን የሆነው መጠጊያ የሆነው አሸናፊ ያደረገው ቅድም የተናገርኳቸው ናቸው። እግዚአብሔር ጠራው፣ ወደ ሲና ወጣ። እግዚአብሔር ጠራው፣ ጸለየ። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር ተነጋገረ። እግዚአብሔር ጠራው፣ መጸወተ ጊዜውን። እግዚአብሔር ጠራው፣ ሰገደ። ከዚህ በኋላ የሚጠይቃቸው ጥያቄዎችም የሚናገራቸው ንግግሮችም በእግዚአብሔርም በሰዎች ዘንድም ተቀባይነት ነበረው ለማለት ፈልጌ ነው።
ወጣቱና ለሕዝባችን የስነ ምግባር ፍንገጣ ምክንያት ብዬ የማስበው የምዕራባውያን ቴክኖሎጂ ማደግ፣ የቴክኖሎጂ ማደግ ዛሬ ማህበራዊ ድረገጽ ብዙ ሰው የተለያየውን ነገር ስድቡንም ጥፋቱንም መጠፋፋቱንም በቀላሉ እጁ ላይ እንዲደርስ አደረገው። ይሄ የእኛ ችግር አይደለም። በእርግጥ እነሱ በእቅድ የዘሩት ዘር ነው። እነሱ በእቅድ ቢዘሩትም ሰባካያን፣ መምህራን፣ አገልጋዮች፣ ሰባካያን፣ መምህራን ይህን ነገር መንቀል የለብንም ወይ? የምንነቅለውስ በምን መንገድና እንዴት ነው?
መንቀል ይቻላል። የሚቻለው ምንድን ነው? ቴክኖሎጂ ሳይኖር ቤተክርስቲያን ኖራለች። እንደገና ደግሞ አሁን የምንጠቀምባቸው ነገሮች ሁሉ ሳይኖሩ ይችን ሃይማኖት ብራና ቀርጻ፣ ቀለም በጥብጣ፣ ብዕር ቀርጻ ይህን ሃይማኖት አስጠብቃ የኖረችው ቤተክርስቲያናችን ከቴክኖሎጂ ጋር አይደለም። ቴክኖሎጂ ሲመጣ ኃጢአቱን አልተጋራችውም እንጂ አሰራሩን ትጋራዋለች። ነገር ግን በቴሌቪዥን መስኮትም ሆነ በተለያዩ ሚዲያዎችም የሚመጡትን ነገሮች ማስተካከል ይቻላል። አንዳንድ ጊዜ ግን የማይስተካከለው ምንድን ነው? ለምሳሌ በዚህ በቤተ ክርስቲያናችን አስተምህሮ ላይ የቃየል ልጆችና የሴት ልጆች ያመጡት ኃጢአት አሁንም በዓለም ላይ እየታየ ይመስለኛል። እንደኔ አገላለጽ ደቂቀ ሴትና ደቂቀ ቃየል ማለት ነው። ምንድን ነው የሚለው?
የደቂቀ ሴት ልጆች እንደ መላእክት በጸሎትና በልመና በስዕል በስግደት እንኖራለን ብለው ወስነው ይኖሩ ነበረ ይላል። የቃየል ልጆች ደግሞ በዓለም ውስጥ ሆነው ዓለሙን አለባበሱን፣ አነዋወሩንና አመጋገቡን፣ አካሄዱንና ሁሉን ነገር ይመለከቱ ነበር። ከዕለታት በአንድ ቀን የደቂቀ ሴት ልጆች ወደ ተራራ ወጡና ዓለምን እንቃኛት ብለው ተመለከቱ። አሁን ትልቁ የኛ ችግር ሁሉን ነገር እንቃኘው፣ ይሄ ጸሎታችን፣ እውነተኛው እምነታችን ከኛ አልፎ ሰዎችን ለማሳመን፣ እውቀታችን ከኛ አልፎ ለሰዎች መብራት ለመሆን እያስቸገረ ያለው ሰዎች የሚያዩትን እኛ እናየዋለን፣ ሰዎች የሚያደርጉትን ማድረግ ስለምንፈልግ ሰዎች ከኛ ጋር ያለውን ነገር ለመቀበል ይከብዳቸዋል። ለምን? እኛ ከነሱ የተለየንበት ነገር ስለሌለ እና ከነሱ ጋር የራቅንበት አነጋገራችንም አነዋወራችንም ሁለመናችን ነገር ከነሱ ጋር ከሆነ እኛ እነሱ የመስማቱ የእኛን የመቀበሉ አቅም ብዙ አይደለም እና እነዚህ ሰዎች ተራራ ላይ ሆነው ሲመለከቱ ደቂቀ ቃየልን አዩአቸው ይላል። ሲያዩዋቸው ምን አሉ? ኑ ንረድ ወንንሣእ አሐተ አሐተ፣ እንውረድና የእያንዳንዳችን ድርሻ ይዘን እንመለስ ብለው ወርደው በዚያ ቀሩ። በዚህ ምክንያት ኃጢአት ወደ መሬት መጣ። እግዚአብሔር ኖህን እንዲህ አለው ይላል፣ እነሆ ከሰዎች ልጆች ኃጢአት የተነሳ ምድር ረክሳለችና ሕዝብህን ምከር እንዲመለሱ፣ ከኃጢአት እንዲርቁ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከዝሙት ወደ ቅድስና ወደ ንጽሕና እንዲመለሱ ምከራቸው አለ። በእርግጥ ኖህ ተናግሯል። ብዙዎቹም ማዳን ባይችል ግን ቤተሰቡን አድኗል። አሁንም እኛ ምናልባት በዓለም ውስጥ ያለውን ሁሉ ማዳን ባንችል ብንናገር በቤተ ክርስቲያናችን ያለውን ለምሳሌ ወጣኒው በማዕከላዊነት፣ ማዕከላዊነት በፍጹምነት እንዲቀየሩ፣ ሕፃናቱን በወጣትነት፣ ወጣትነቱን በሽምግልና እግዚአብሔር የሚያፈራርቅ አምላክ ነውና የማያውቁትንም ይልቁንም በቴክኖሎጂ የሚጠቁትንም እንደገና ደግሞ በሱስ የሚጠቁትንም እንደገና ደግሞ በአለባበስ የሚጠቁትንም እንደገና ደግሞ በቋንቋ እንደገና ደግሞ በዚህ ባሉ በአንዳንድ ነገሮች የሚጠቃውን ማስተማርና መመለስ ይቻላል። ለመመለስ ግን ትልቁ ችግር የሚመለሰው ሳይሆን ከኛ ጋር ያለው ነው። እኛ እናስተምራለን ብለን ገብተን ከእነሱ ጋር አብረን ስለምንቀር የደቂቀ ሴት ልጆች እንቃኛለን ብለው ወጥተው የቃየልን ልጆች አለባበስና የደም ግባት ውበት አይተው እንደተዋጡ የእኛንም የዘመኑ አገልጋዮች የዓለሙ አለባበሱና አመጋገቡ አነዋወሩና ሁሉ ነገር እየዋጠን ስለምንቀር እንጂ ቃለ እግዚአብሔሩ ስለማያሳምንና ቤተ ክርስቲያን ልጆቿን ስለማሰበስብ አይደለም። ይልቁንም ንዑ ደቂቅየ ፈሪሃ እግዚአብሔር እምሃርክሙ፣ ልጆቼ ሆይ ኑ እግዚአብሔርን መፍራት አስተምራችኋለሁ ብላ በልበ አምላክ ያስተማረች ቤተክርስቲያን ስለሆነች ግን ምንድን ነው ከጋሪው ፈረሱ ቀደመ ስለሚሆን ነው። የምንናገራቸው ነገሮች የሚያሳምኑ ሳይሆን ከሰዎች ጋር አብረን ለመጓዝ የምናደርጋቸው እንቅስቃሴዎች ብዙ ነገሮች ጠልፈው ስለጣሉን ያ ነው እንጂ ወጣቱን መመለስ በቤተክርስቲያናችን አስተምሮ ይቻላል። ቤተክርስቲያናችን ሕፃናቱንም ወጣቱንም ሽማግሌውንም አቃፊ ስለሆነች ማለት ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
መልካም መምህር፣ መቼም እግዚአብሔርን ማሳዘን እንደየዘመኑ በብሉይም በሐዲስም ቀድሞም በሕገ ልቦናም ነበረ። ነገር ግን በወቅቱ የነበሩት መምህራን ይመሩት የነበረውን ሕዝብ ተጽዕኖ ፈጥረው ወደ እግዚአብሔር ይመልሱት ነበረ። እስኪ እነሱን አብነት አድርገው ይንገሩንና እነሱ ሕዝባቸውን ተጽዕኖ ፈጥረው ወደ በጎ መንገድ የመሩበትን መንገድ በማየት እኛም ያን መንገድ እንድንከተል እስኪ ከብሉይና ከሐዲስ እያጣቀሱ ይንገሩን።
እሺ፣ እንግዲህ እዚህ ጋር በንጽጽር እስቲ እንደው ብሉይ ኪዳንና አዲስ ኪዳን እንመልከት። ለምሳሌ አሁን ቅድም ሙሴ ምንድን ነው ያለው? በዚህ በኦሪት ዘጸአት ምዕራፍ 32 ቁጥር 33 ላይ እምትትስዮሙ ለሕዝብከ እስራኤል ወደምስስ ስምየ ውስተ መጽሐፈ ሕይወት። ይሄ የሙሴ አሁን ስናየው ሕዝብህን ከምታጠፋቸው እኔን ከሕይወት መጽሐፍ ደምሰኝ ሲል ነው የምንመለከተው። ይህን ያናገረው ግን ውስጡ ላይ ያፈራ ፍሬ አለ። የጸሎት ፍሬ አለ፣ የስግደት ፍሬ አለ፣ ፈሪሃ እግዚአብሔር አለ፣ ጽድቅ አለ፣ እውነተኛ ዓላማ አለ። ያ ዓላማ ውስጡ ላይ ስለመላ ወደ ውጭ ምኑን አወጣው? ለራሱ ሳይሆን ለሰዎች መኖርን መናገርን አመጣ ማለት ነው። መናገርን አመጣ። ምን አለ? እነሆ እነሱን ከምታጠፋቸው እኔን ከሕይወት መጽሐፍ ደምሰኝ። ለምን? እግዚአብሔር መሐሪ ይቅር ባይ ቸር ርኅሩህ እንደሆነ ለሕዝቡ እንዲናገር ያደረገው በሙሴ ውስጥ ያለው ትልቅ እምነት ነው ማለት ነው። ለምሳሌ ወደ አዲስ ኪዳን ስንመጣ ደግሞ ቅዱስ ጴጥሮስን እንየው። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ በጊዜው ከፍ እንዲያደርጋችሁ አዎ ማንነታችሁን በኃይለኛው በእግዚአብሔር በታች አድርጉ ይላል። በጊዜው እግዚአብሔር ከፍ እንዲያደርጋችሁ። እግዚአብሔር እንግዲህ ድንግል ማርያም በዚህ በሉቃስ ወንጌል ላይ አይበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርሁባን፣ ራሳቸውን ዝቅ ያደረጉትን እግዚአብሔር ከፍ ያደርጋቸዋል። ራሳቸውን ደግሞ በራሳቸው ኃይልና አቅምና ኢኮኖሚ ከፍ የሚያደርጉትን ደግሞ እግዚአብሔር ያዋርዳቸዋል። ሐናም ሳሙኤልም ተናግረዋለች። እስመ እግዚአብሔር አምላክ ማእምሮቱ ዘንተ ያከብር ወዘንተ ያስር፣ ዘንተ ያስር ወዘንተ ያከብር። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ሁሉን አዋቂ ነው። አንዱን ከፍ ያደርጋል፣ አንዱን ደግሞ ዝቅ ያደርጋል። ስለዚህ በቤተ ክርስቲያናችን አስተምሮ ተጽዕኖ ፈጣሪ የሚባለው አንዱ ሙሴ ነው። ተጽዕኖ ፈጣሪነቱ ምንድነው? በውስጡ ላይ ያለው የእምነት ፍሬ እስራኤላውያንን እግዚአብሔር ጋር እንዲያስታርቅና እግዚአብሔር ይቅር እንዲላቸው አድርጓል ማለት ነው። ወደ አዲስ ኪዳን ስንመጣም ደግሞ ቅዱስ ጴጥሮስ ጣዖት እንዳያመልኩ ይልቁንም የሚያስጨንቃችሁን ሁሉ ለእግዚአብሔር ተዉት፣ እናንተ ግን የሚያስጨንቀው ለምሳሌ አሁን ሰው ሲጨነቅ የጭንቀት ማስወገጃ መርፌ ይወጋል፣ መድኃኒት ይውጣል፣ ሌላም እንደገና ደግሞ አንዳንድ ሰዎችን የሚያማክራል፣ ሌላም መናፈሻ መዝናኛ ሄዶ ጭንቀት ይወገድልኛል ብሎ ሊሞክር ይችላል። ለጊዜው ሊሆን ይችላል። ፍጹሙ ግን የጭንቀት ማስወገጃው ግን መድኃኔ ዓለም እግዚአብሔር እንደሆነ የተናገሩ አባቶቻችን ተጽዕኖ ፈጣሪ የሚባሉ የመጀመሪያው ሙሴና እንዲሁም ደግሞ በአዲስ ኪዳን ስናነጻጽረው ቅዱስ ጴጥሮስ ናቸው ማለት ነው። ወደ ሁለተኛ ደረጃ ላይ ደግሞ የምንወስደው በዚህ በአንደኛ ነገሥት ምዕራፍ 17 ቁጥር 1 ጀምሮ ኤልያስ እናገኘዋለን። ኤልያስ ድንግል ነው። ኤልያስ ጻድቅ ነው። እንደም የቤተክርስቲያናችን አስተምሮ መተርጉማን ምን ይላሉ? ከብሉይ ኪዳን እንደ ኤልያስ ከአዲስ ኪዳን እንደ ዮሐንስ ያሉ አገልጋዮች አዎ ቢኖሩ ቤተ ክርስቲያን እነሆ ሁልጊዜ በሮቿ ተከፍተውና እነሆ መስኮቶቿም ለልጆቿ ድምጿም ለልጆቿ ሁልጊዜ ቅርብ ነው ይላል። ለምንድን ነው ከተባለ ኤልያስ ለራሱ ክብር የኖረ አይደለም፣ ለአምላኩ ክብር የኖረ ነው። ኤልያስ ተስፋ የሚያስቆርጥ አይደለም፣ ተስፋ የሚሰጥ ነው። ለምሳሌ አንዲት መበለት ይላል በቁጥር 25 ላይ ተስፋ በቆረጠችበት ሰዓት ሄደና የሚበላ የሚጠጣ የለሽም ወይ ብሎ ሲጠይቃት በእውነት እልሃለሁ እኔና ልጄ በልተነውና ጠጥተነው የምንሞት በማድጋዬ ትንሽ ዱቄት በማሰሮዬ ትንሽ ውሃ አለ ብላ ስትለው እውነት እልሻለሁኝ ዝናብ እስከሚዘንብና መሬት እስከሚያበቅል በረከት እስከሚደርስ በማድጋሽ ውስጥ ያለው ዱቄት አያልቅም ብሎ የእግዚአብሔርን ቸርነቱን በሱ ተጽዕኖ አነጋገር ሲገልጽ እንመለከተዋለን። ወደ አዲስ ኪዳን ደግሞ ለምሳሌ ስንመጣ አሁን በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 3 ጀምሮ ስናይ ቅዱስ ታላቁ መጥምቀ መለኮት ሰባኪ ወንጌል ነቢይ፣ ጻድቅ፣ ካህን የተባለው ቅዱስ ዮሐንስ እንዲህ ብሏል። ለንስሐ የሚገባ ፍሬ አድርጉ፣ ለንስሐ የሚገባ ፍሬ አድርጉ ካለ በኋላ ሶስት ነገሮችን ይዘረዝርላቸዋል። ምንድነው የዘረዘረላቸው? ሁለት ልብስ ያለው አንዱን ያካፍል ይላል። ሁለት ልብስ ያለው ይቀጥልና ለሕዝቡ ነው ይሄን የሚነገረው። ለሕዝቡ ባስተማረው ትምህርት በነገራቸው ትንቢት ወይም ደግሞ አስተምሮ። በነገራችን ላይ ስብከት የሚለው እዚሁ ላይ በመጥምቀ መለኮት ቅዱስ ዮሐንስ ታሪክ ላይ አንድምታ ትርጓሜያችን እንዲህ ይላል። ስብከት ማለት ሰበከ አስተማረ፣ ዘይሰብክ የሚያስተምር፣ ዘይኬልህ ጮሆ የሚናገር፣ እንደገና ደግሞ አዕዋዴ ቃል ብሉይ ኪዳን ሐዲስ ኪዳን ሊቃውንት መነኮሳት ሰብስቦ መናገር የሚችል ብሎ ስብከት ማለት ስብከታችን በሰዎች ዘንድ ተቀባይነት የሚያገኘው በእነዚህ መልኩ መናገር ስንችል ነው። ለምሳሌ ካጠገባችን ለተቀመጠው አስተምሮ ማስተማር ቀስ አድርገን መናገር ማለት ነው። እንደገና ደግሞ ዘይሰብክ ማለት ደግሞ ዘይኬል ማለት ደግሞ ጮክ ብሎ በድምፅ ማጉያ ወደ መድረክ ላይ ሆነን የምንናገረው ማለት ነው። እንደገና ደግሞ አዕዋዴ ቃል ማለት ነው። አዕዋዴ ቃል ማለት ደግሞ ቅድም እንዳልኩት ብሉይ ኪዳን፣ አዲስ ኪዳን ሊቃውንት መነኮሳት ሰዓታቱን ዚቁን ድጓውን አመሳጥሮ ለልጆቹ መናገር መቻል ማለት ነው። እና ለሕዝቡ ምን አላቸው? ሁለት ልብስ ያለው አንዱን ልብስ ይስጥ። እንደገና ቀራጮችን ምን አላቸው? ከታዘዘላችሁ በላይ አትውሰዱ። ሌሎቹን ደግሞ ጭፍሮችን ምን አላቸው? ደግሞ ግፍ አትስሩ። አሁን ለዚህ ትውልድ መናገር የምንችለው ነገር ቢኖር እንደ አባቶቻችን እንደ ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ በወቅቱ የነበሩትን ሕዝቡን፣ በወቅቱ የነበሩትን ቀራጮችን፣ በወቅቱ የነበሩትን ጭፍራዎቹን ከአምልኮ ጣዖት የዘገዩ፣ ከፍቅረ እግዚአብሔር የዘገዩ፣ ከቤተ ክርስቲያን የወጡ ዓለም የዋጣቸውን ምን ብሎ ነው የነገራቸው? ይህን ነገራቸው። እንደገና ደግሞ ወደ ኤልያስ ስንሄድ አዎ ሴትዮዋን ተስፋ የቆረጠችውን ተስፋ እንደሰጣትና በሌላ መልኩ ደግሞ እስከ ማእዜኑ ታነክቱ ደቂቀ እጓለ እመሕያው፣ እስከ መቼ ድረስ በሁለት ሀሳብ ትሄዳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔርን እናምልክ፣ በዓል ደግሞ አምላክ ከሆነ በዓል እናምልክ ብሎ አክዓብንና ኤልዛቤልን ፊት ለፊት ቆሞ የተጋፈጠ ነው። አሁን ከብሉይ ኪዳን እንደ ኤልያስ ከአዲስ ኪዳን እንደ መጥምቀ መለኮት ቅዱስ ዮሐንስ ያሰኘው ይሄ ነው። ምንድን ነው ያለው? ገባና በዓል የአንተ የምታመልከው ጣዖት እነሆ የምሰዋለት የምሰግድለት አምላክ ከሆነ እናምልከው፣ የኔ ደግሞ አምላክ እግዚአብሔር አምላክ ከሆነ እግዚአብሔር እናምልክ። ነገር ግን የኔ አምላክና ያንተ አምላክ የሚለይበት አለ። መስዋዕታችንን እናቅርብና ያንተ አምላክ መስዋዕትን ከተቀበለ ያንተን አምላክ አመልክልሃለሁ፣ የኔ አምላክ መስዋዕት ከተቀበለ ደግሞ የኔን አምላክ ታመልካለህ አለው። ተጽዕኖ ፈጣሪ ያስባለው ኤልያስ በውስጡ ያለው እምነት እግዚአብሔር መስዋዕቱን እንደሚቀበል፣ የሚያመልከው አምላክ ያለ የነበረ የሚኖር እውነተኛ እግዚአብሔር እንደሆነ፣ ይልቁንም ደግሞ በዓል የተባለው ጣዖት ደግሞ አጵሎን ዳጎን ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እጅ እያለው የማይዳስስ፣ እግር እያለው የማይሄድ፣ ምላስ እያለው የማይቀምስ፣ ጉሮሮ እያለው የማይውጥ አሻንጉሊት እንደሆነ ያውቅ ስለነበረ በሙሉ ልቡና እነሆ አክዓብንና ኤልዛቤልን ነገራቸው። አልመለሱ ሲሉ ይልቁንም 850 ነቢያት ዱላ ፈርተው መከራ ፈርተው ሲክዱ ብቻውን ሆኖ ያሳመነና እነሆ በዓልን አንከታክቶ ጥሎ እግዚአብሔርን ሕዝቦች እንዲያውቁና የጠፉ ጓደኞቹን በንስሐ እንዲመለሱ ያደረገ ታላቅ ነቢይ ነው ማለት ነው ኤልያስ። ስለዚህ ከአባቶቻችን ተጽዕኖ ፈጣሪነት የምንወስደው ሳይፈሩ እውነትን በመናገራቸው ማለት ነው። ለምሳሌ ንጉስ ነው ያስራል፣ ንጉስ ነው ይገላል፣ አክዓብ ማለት ነው። ንጉስ ነው ያቃጥላል። የሚያቃጥለው ንጉስ ፊት ቆሞ የሚያመልከውን መቼም ሰው ለሚወደው ነገር ይሞተለታልና በዓል የሚወደው የሚሰግድለት ነው። የሚሰግድለትን የሚወደውን ጣዖት ሰድቦበታል፣ ዘልፎበታል። ይልቁንም የማያውቀውን እግዚአብሔር እውነተኛ አምላክ እግዚአብሔር ነው ብሎ ነግሮታል። ይሄ ተጽዕኖ ፈጣሪነት፣ ይሄ ምሁርነቱና ታላቅነቱ ነው። ወደ አዲስ ኪዳን ስንመጣም ደግሞ መጥምቀ መለኮት ቅዱስ ዮሐንስ እነዚህን ሰዎች ብቻ በመናገሩ አይደለም ቤተክርስቲያናችን ታላቅ ብላ የምትጠራው። ምንድን ነው? ሄሮድስን ንጉሱን ኦ ሄሮድስ ኢታውሥእ ብእሲተ እኁከ ፊልጶስ፣ እነሆ ሄሮድስ ሆይ አዎ ንጉስ ነህ። ንጉስ ብትሆንም ደግሞ የንግስና ስራ ያንተ ንግስና ወይም በፖለቲካ ወይም ደግሞ በእድሜ በሞት ይወሰናል። ዘላለማዊ ንጉስ እግዚአብሔር ነውና እግዚአብሔርን ፍራ፣ ወደ እግዚአብሔር ተመለስ፣ የወንድም ሚስት እንዳታገባ እርዳትና ይልቁንም አዎ የምታግዛትን አግዛት እንጂ ይህንን እንዳትፈጽም ብሎ እስከ ንግስናው እስከ በሩ ድረስ አንኳኩቶ ሄዶ ተጽዕኖ የፈጠረ መጥምቀ መለኮት ቅዱስ ዮሐንስ ነው ማለት ነው። እና እኛ አሁን ስለ ወጣቱ ስለ ቤተክርስቲያናችን ይህንን ተጽዕኖ መፍጠር እንኳንስ ወደዚያ አንኳኩተን ሄደን ይቅርና በአውደ ምሕረቱ እውነቱን መናገር አልቻልንም። ትልቁ ችግርም ይሄ ነው። መኖር እንፈልጋለን። ከሰዎች ጋር አብረን መራራቅን አንፈልግም። ነገር ግን ቤተክርስቲያናችን ከብሉይ ኪዳን እንደ ኤልያስ ከአዲስ ኪዳን እንደ መጥምቀ መለኮት አገልጋዮች ሆነው ተጽዕኖ ፈጥረው ወጣቱን ወደ ቤተክርስቲያን እንዲመጣ ከሱስ፣ ከአምልኮ ጣዖት፣ በቴሌቪዥን መስኮት ከሚታዩ አለባበሶች ከማይጠቅሙ እንደገና ደግሞ እግዚአብሔርን ከሚያሳጡ መጥፎ እይታዎች ውጭ እንዲሆን ማስተማር ይቻላል።
መልካም መምህር፣ ነቢዩ ኤልያስ አክዓብ ንጉሱን ኤልዛቤል ንግስቲቱን ሳይፈራ ፊት ለፊት ገስጾ ተናገረ። መጥምቀ መለኮት ቅዱስ ዮሐንስም ሄሮድስን ሳይፈራ የማይገባ ነገር አታድርግ አለው። እንዲሁም ደግሞ ጸሐፍት ፈሪሳውያን እኮ ለጥምቀት ወደሱ ሲመጡ እናንተ የእፉኝት ልጆች፣ የእባብ ልጆች ፊት ለፊት ተናግሯቸዋል። ጉቦ አትቀበሉ፣ አትስረቁ፣ ደሞዛችሁ ይብቃችሁ፣ ሁሉንም እንደ ኃጢአቱ እየገሰጸ መልሷል። ግን ማንም ሰው የተቃውሞ መልስ ለዮሐንስም ለኤልያስም ሲሰጥ አናይም። አሜን ብለው ነው የተቀበሉት። መልካም። እነዚህ ሰዎች መጥምቀ መለኮት ቅዱስ ዮሐንስና ነቢዩ ኤልያስ ይሄን ለማድረግ ምክንያታቸው ድፍረት ነው ወይ? በድፍረት እኮ ዛሬ አንዱ መድረክ ላይ ቆሞ ጉቦ አትቀበሉ፣ ዘረኞች አትሁኑ፣ ወገንተኞች አትሁኑ ቢል አሜን ብሎ ይሰማዋል እንዴ? መጥምቀ መለኮት ቅዱስ ዮሐንስና ኤልያስ ይህን ሲናገሩ መልስ አልሰጧቸውም። ምን ነበር ከጀርባቸው ከእነርሱ ጋር ይህን ሲናገሩ ተጽዕኖ እንዲፈጥሩ ያደረጋቸው ነገር ድፍረት ነው እንዴ? የስጋ ድፍረት? ምክንያቱ ምን ነበር ንገሩኝ እስኪ አብሯቸው የነበረው።
ይህንን ደግሞ እንደ አንድ ጥቅስ እንውሰድና ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ የነቢዩ ኤልያስ ደቀ መዝሙር ኤልሳ የሚባል ደቀ መዝሙር አለ እና ኤልሳ ከኤልያስ ቀጥሎ የተጠራ ነው። እግዚአብሔር ኤልያስ አንድ ሙት እንዲያነሳ፣ ኤልሳ ሁለት ሙት እንዲያነሳ፣ ኤልያስ የዮርዳኖስን ባህር እንዲሻገር፣ ኤልሳ ደግሞ የኢያሪኮን ባህር እንዲሻገር ይህን ጸጋ እግዚአብሔር ሰጥቷቸዋል። እንደውም በአንድ ወቅት የኢያሪኮ ሰዎች ሰናይ ንብረታ ለኢያሪኮ ወማየ ብሔራ ሰኩዩት ይላል። የኢያሪኮ ሰዎች ኤልያስና ኤልሳ ከተለያዩ በኋላ ወደ ኤልሳ ቀርበው እንዲህ አሉት ይላል። ደግ መምህር ትከተል ነበርና የደግ መምህር ተከታይ ልጅ ደግ መምህር ነው የሚሆነው። ሙት የሚያነሳ መምህር ትከተል ነበርና ሙት የሚያነሳ መምህር ደቀ መዝሙር ሙት ያነሳል ብለን እናስባለን። ስለዚህ እንደምታያት ኢያሪኮ አየር ንብረቷ መልክዓ ምድሯ መልካም ነው። ነገር ግን ወማየ ብሔራ ሰኩዩቱ፣ ውሃው ሁለት አይነት ጸባይ ያለው ባህሪ ያለው፣ አንደኛው ሴቶችን ያመክናል፣ ሁለተኛው ደግሞ ለምላስ ይጎመዝዛል። ስለዚህ ይህንን ለውጥልን፣ የመልካሙ መምህር መልካም ደቀ መዝሙር ተአምር ሰሪ መምህር ነበርና የተከተልከው የዚያ መምህር ደቀ መዝሙር ተአምር ትሰራለህ ብለን እናስባለንና አድርግ ብለው ይጠይቁታል። እንግዲህ ኤልሳ የጠየቁትን ጥያቄ ለመመለስ ያከናወነው ነገር አለ። አዲስ ማሰሮ አምጡልኝ፣ ጨው አምጡልኝ ብሎ እግዚአብሔርን ጠይቆ የሚመረው ውሃ እንዲጣፍጥ፣ የሚጎመዝዘው ውሃ ጣዕማዊ እንዲኖረው፣ የሚያመክነው ውሃ እንደውም መንታ መንታ እንዲወልዱ ሲያደርግ እንመለከታለን ማለት ነው። ይህ ነቢይ በአንድ ወቅት አሁን በጠቀስኩት ጥቅስ ላይ የኢያሪኮ መልካሙን ስራውን ከሰራ በኋላ ኢየሩሳሌም ውስጥ ሲኖር የኢየሩሳሌም ንጉስና የሶሪያ ንጉስ ይገፋፉና ይጣሉ ነበረ እና ከዕለታት በአንድ ቀን የሶሪያ ንጉስ የኢየሩሳሌሙን ንጉስ ለመግደል በተለያዩ ቦታዎች፣ አሁን ምሽግ እንደምንለው በእኛ ሀገር አጠራር ማለት ነው፣ እየመሸገ ሲፈልገው በዚህኛው መንገድ ሲሄድ በዚህ መንገድ ያኛው ንጉስ አለና በዚህኛው መንገድ ሂድ እያለ ብዙ ጊዜ ከሞት እንዲያመልጥ ያደርገዋል። እና ንጉሱ የሶሪያው ንጉስ ወታደሮቹን ሰበሰበና ለኢየሩሳሌሙ ንጉስ የምንሄድበትን ቦታ የሚነግር ከእናንተ መካከል እንደ አሜሪካ ሲያየ እንደ ሀገራችን ወሬኛ ማለት ነው። ወሬኛ አለ ወይ? ከውስጣችን ብር የሚቀበል አለ ወይ? የሚነጋገር መረጃ የሚሰጥ information የሚሰጥ አለ ወይ? በዚህ በኩል እናገኘዋለን ብለን ስንሄድ በሌላ መንገድ ነው የሚሄደው። በዚህ በኩል ስንሄድ በሌላ ይሄዳል። ምንድን ነው ሲሉት፣ አይ እኛ መካከል ላይ ብር የተቀበለም መረጃ የሚሰጥም የለም። ነገር ግን የእግዚአብሔር ነቢይ አንተ የምተኛበትን ምኝታ፣ የምትለብሰውን ልብስ፣ የምትበላውን ምግብ፣ የምትጠጣውን መጠጥ በቤቱ ሆኖ የሚያይ ነቢይ አለ አለና ነገረው። አሁን ሲነግረው ይህን ነቢይ ካልገደልከው የኢየሩሳሌምን ንጉሥ ማሸነፍ አትችልም አለው። በዚህን ሰዓት ላይ ወታደሮቹን አሰልፎ ፈረሱን ጭኖ ሰይፉን ዘገሩን ነጥቆ የኤልሳን ቤት ከበባት፣ ጎጆውን ከበባት። በመንፈስ ቅዱስ መሳሪያ በተሰጠ ይመለከታቸው ነበረ ሲመጡ። በኋላ ግያዝ የሚባል ደቀ መዝሙር አለው። እስኪ ውጣና ሰላም አደረች ሰፈራችን፣ አካባቢያችን እንዴት ነው? ውጣና ያለው። በመንፈስ ቅዱስ መሳሪያ ኤልሳ ተመልክቷል፣ ግያዝ ግን አላየም። እንግዲህ ለአንድ መምህር መልካም ደቀ መዝሙርም አለው፣ ለአንድ መምህር መጥፎ ደቀ መዝሙርም አለው። በአንዲት እናት ማህፀን ሁለት አይነት ልጆች ይወለዳሉ። ቃየልና አቤል፣ አቤልና ቃየል እንደተወለዱ በዚህ ውስጥም የምናየው በጥሩ መምህር በኤልያስ ውስጥ ዮናስ ጥሩ ደቀ መዝሙር ተገኝቷል። በኤልሳ ውስጥ ደግሞ የሚክድ ደቀ መዝሙር ግያዝ ተገኝቷል ማለት ነው፣ የማያምን ማለት ነው። እና ሁሉም መምህር መልካም ደቀ መዝሙር አያፈራም። ሁሉም መሬት መልካም ስንዴ አያፈራም። እንግርዳድም ሊያፈራ ስለሚችል ማለት ነው። እና ቅድስና የጎደለው ስለነበረ የመምህሩ ቅድስና ወደ ደቀ መዝሙር ሊወርድ አልቻለም፣ ካለው ጉድለት የተነሳ ማለት ነው። ወጣህ ሲለው ዙሪያውን በፈረስ ተከቧል። በኋላ መምህር ወይ ሙተላን የለንም አለው። በዚህን ጊዜ ያለው ምንድን ነው? ከነሱ ጋር ካሉት ከኛ ጋር ያሉት ይበልጣሉና አትፍራ አለው ነው። ስለዚህ ለኤልያስ ለነቢዩ ኤልያስና ለመጥምቀ መለኮት ቅዱስ ዮሐንስ እውነት እንዲናገሩ ድጋፍ የሆናቸው አንደበታቸው ርቱዕ ስለሆነ፣ ኃይለኛ ስለሆኑ፣ ጉልበት ስላላቸው አይደለም። ነገር ግን ዮሐንስ ላይ ስንመለከት ምንድን ነው የሚለው ትርጓሜያችን? ሄሮድስ ዮሐንስን ሊያስገድለው ይፈልግ ነበረ። ነገር ግን ዮሐንስ በአራት ነገሮች ሰዎች ይከተሉ ስለነበረ ያን ሰው ለመግደል ሄሮድስ ፈራ ይላል። ምንድን ነበረ ዮሐንስ በሰዎች ዘንድ ተወዳጅነቱ በአራት ነገር ምንድን ነው? የመጀመሪያው ዮሐንስ እውነትን የሚናገር እውነተኛ ሰው ነበረ። እውነትን ስለሚናገር
መናገር ብቻ ኖሮውም ነበር።
እውነቱን ከውስጥ ይኖረዋል፣ የሚኖረውን ይናገረዋል። የሚኖረውን ነው የሚናገረው።
ስለዚህ እውነትን ስለሚኖረው፣ እውነቱን ስለሚናገር፣ እውነትን የሚናገር ሰው ደግሞ በሰዎች ዘንድ ተቀባይነት ስላለው ሕዝብ የሚወደውን ሰው ደግሞ ንጉሥ ይፈራዋል። አንዱ ይሄ ነው። በሁለተኛ ደረጃ መጥምቀ መለኮት ቅዱስ ዮሐንስ ይጸልያል፣ ከእግዚአብሔር ጋር ይነጋገራል። ከእግዚአብሔር ጋር የሚነጋገርን ሰው ሰዎች ይፈሩታል። ሰዎች ይፈሩታል። በሁለተኛ ደረጃ ነው። ሶስተኛው ደግሞ እነሆ ሰዎች ማነው ሄሮድስ ሲፈራው የነበረው ዮሐንስ የሚናገረው የነበረ ስለ ራሱ ክብር አልነበረም። ለምሳሌ በዮሐንስ ወንጌል ምዕራፍ 1 ቁጥር 24 ጀምሮ ስንመለከት አንተ ኤልያስ ነህ ወይ? አይደለሁም። አንተ ኤርሚያስ ነህ ወይ? አይደለሁም። አንተ ክርስቶስ ነህ ወይ? አይደለሁም። እና ማን ነህ ሲሉት እኔማ የእግዚአብሔር የኢየሱስ ክርስቶስ መንገድ ጠራጊ ነኝ ነው ያለው። አለቀ። ይናገር የነበረው ስለ ራሱ ሳይሆን ስለ ብርሃን እነግራችኋለሁ፣ እኔ ግን ብርሃን አይደለሁም። መጽሐፍ ቅዱስ እንደምን ይላል? ስለ ብርሃን ሊመሰክር መጣ፣ እሱ ግን ብርሃን አልነበረም ይላል። እና ይመሰክር የነበረው ስለ ራሱ ሳይሆን ስለ ክርስቶስ ስለነበረ እነሆ ሰዎች ይፈሩት ነበረ ማለት ነው። እንደውም ምንድን ነው ያለው በስብከቱ ኢየሱስ ክርስቶስ የመጥምቀ መለኮት ቅዱስ ዮሐንስን ስብከቱን ሲያጸናለት ምንድን ነው ያለው? ዮሐንስ ስለ ብርሃን ሊነግራችሁ መጣ፣ ብርሃን ግን አይደለም፣ እኔ ግን ብርሃን ነኝ አለ። ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ መንግስተ ሰማያት ነገራችሁ፣ መንግስተ ሰማያት ግን እኔ ነኝ፣ እኔ ራሴ ነኝ። ዮሐንስ የነገራችሁ መንግስተ ሰማያት እኔ ነኝ። ስለዚህ በሶስተኛ ደረጃ ዮሐንስን ይፈሩት የነበረ ለራሱ ሳይሆን ይናገር የነበረው ስለ ክርስቶስ ይናገር ስለነበረ ነው። በአራተኛ ደረጃ ደግሞ ዮሐንስን የሚፈሩት ሞትን አይፈራም ነበር። ሞትን የማይፈራው ለምን ነበር? እግዚአብሔር ከእርሱ ጋር እሱ ከእግዚአብሔር ጋር ስለነበረ ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስንመለከት አሁን ስጋዬን የበላ ደሜን የጠጣ ከእኔ ጋር ይኖራል፣ እኔ ከእርሱ ጋር እኖራለሁ ይላል። በዚያን ወቅት ኢየሱስ ክርስቶስ ለዮሐንስ የሰጠው ስጋ ለዮሐንስ የሰጠው ደም የለም። ነገር ግን ገና ከእናቱ ማህፀን ጀምሮ ዮሐንስ ክርስቶስን ያውቀው ነበረ። ተጸንሶ ሳለ አንፈራጸ ወሰገደ ወልደ መካን ለወልደ ድንግል፣ የመካኗ ልጅ ለድንግሏ ልጅ በማህፀን ያለው በማህፀን ላለው ሰግዷል። ሁለተኛ ደግሞ ድንግል ማርያም ልጇን ይዛ ወደ ሲና ስትሰደድ፣ ኤልሳቤጥ ደግሞ ልጇን ድንግል ማርያም ልጇን ይዛ ወደ ግብፅ ስትሰደድ፣ ኤልሳቤጥ ደግሞ ልጇን ወደ ሲና በረሃ ይዛው ተሰዳ ነበረ። ሲመለሱ ኤልሳቤጥ በሞተችበት ሰዓት ኢየሱስ ክርስቶስ ሕፃኑ ከ3 ዓመት ከ6 ወር ዘመነ ወአዝማነ ወመንፈቀ ዓዲ 1 ዓመት 2 ዓመት መንፈቅ ይህን ቆይተው ሲመጡ ሲና ተራራ ላይ እናቱ ሙታ እናቱን ሲቀብር ዮሐንስና ኢየሱስ ክርስቶስ ተያይተዋል። በሶስተኛ ደረጃ በፈለገ ዮርዳኖስ ገና ሳያጠምቀው እየመጣ እንዳለ ይመጣል የተባልከው አንተ ነው እያለ መልእክተኛ እየላከ እንደውም ምንድን ነው ያለው በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 24 ጀምሮ ቅድም በጠቀስኩት ላይ ይመጣል እኔም አላውቀውም በመካከላችን ቁሟል ይል ነበር። እንደውም እኔም አላውቀውም በመካከላችን ቁሟል እያለ ስለ ኢየሱስ ክርስቶስ ይናገር ነበረ። ስለዚህ በጣም አንደበቱ ርቱዕ ሆኖ ስለተናገረ ወይም ጉልበት ስላለው ወይም እንደኛ እንደ ዘመኑ ቲፎዞ ስላለው ወይም ደግሞ ዘመድ ስላለው አይደለም። ግን ዮሐንስ አጽንዖት አድርጎ ይናገር የነበረ እነዚህ አራት ነገሮች ድጋፉ ስለነበሩ፣ በሌላ መልኩ ደግሞ ቅድስናና እምነት ንጽህናና ብቃት በውስጡ ላይ ስለነበረ ተናግሮ ያሳምን ነበረ። ወደ ኤልያስ ስንመጣ ደግሞ ኤልያስ ቅድም እንዳልኩት ነው። ምንድን ነው የሚለው? ሶስት ነገሮችን ኤልያስ ላይ እንውሰድ። አንደኛ ቀናተኛ ነበረ። እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ ወርቀ ላዕሌየ። ቅናት በሶስት አይነት ይከፈላል። አንደኛው ቅናት መንፈሳዊ ቅናት ነው። መንፈሳዊ ቅናት ማለት የኤርትራን ባህር ከፍሎ በ9 መቅሰፍት በ10ኛ ሞተ በኩር ከፈርዖን እጅ ፈልቅቆ አውጥቶ እንዳይረባቸው እንደውም ህብስተ ሰማይ ዘአውረደ በገዳም በምድረ በዳ እንጀራ እያወረደ ጻዕዳ ከመበረድ እንጀራውን ሲናገረው ነጭ የሆነ እንደ በረዶ እንጀራ ወርዶላቸው ወሬቱ ከመተቅዳ ስለ እንጀራው ማንነት ሲናገር እንደ ድንብላል ጉብ ጉብ ያለ ወከመ አያተ መዓር ጥዑም ፈድፋደ ስለ እንጀራው አይን ስለ አይኑ ሳይቀር ሲናገር እንደ ማር ሰፈፍ የሆነ ይልቁንም ጣዕሙ ደግሞ ከማር ወለላ የበለጠ ምግብ እያወረደላቸው የመገባቸውን አምላክ ትተው ጣዖት ሲያመልኩ ኤልያስ ቀና። ስለዚህ በዚህ ኤልያስ ቀንቶ ለእግዚአብሔር ቀንቶ እንጂ ለራሱ ስላልነበረ፣ በሁለተኛ ደረጃ ደግሞ ኤልያስ ድጋፍ ምንም አልነበረም። ነገር ግን በእግዚአብሔር በአምላኩ ይተማመን ስለነበረ ነው። ትልቁ ችግር እኛ በእግዚአብሔር አንተማመንም። ትልቁ ችግር አገልጋዩ የምንኖርበት የቆምንበት ዓላማ ለምሳሌ የለበስነው ነጠላ፣ የለበስነው ካባ፣ የጠመጠምነው ሻሽ፣ ያደረግነው ቆብ፣ የያዝነው መስቀል፣ ያሰርነው ማተብ ሁሉም አያሳፍርም። ሁሉም አያሳፍርም።
ይህንን ለብሰ ነው በመኪና ውስጥ ምነድም አስፓልት ለአስፓልት ምነድም የሚያሳፍር ነገር አይደለም፣ አያሳፍርም። ግን እኛ ለዚያ ነገር እንሆናለን ወይ? ያ ነው ችግሩ እያመጣ ያለ ማለት ነው። ኤልያስ ግን በአክዓብ ፊት ቆሞ በዮሐንስም በሄሮድስ ፊት ቆመው ሊያናግራቸው የቻለ የለበሱት ጸጋ እግዚአብሔር፣ የሚናገሩት ኃይለ እግዚአብሔር፣ ይልቁት ደግሞ የሚመሰክሩት ምስክር እውነተኛ ስለነበረ እነሆ ኃይላቸው የሚናገሩትና ኃይላቸው የላካቸው ኃይላቸው የሚመሰክሩለት አምላክ ስለሆናቸው እንጂ እነሱ ከማንኛውም የተለየ ኃይልና አቅም ስላልነበራቸው አይደለም። ለምሳሌ ብንወስድ ዳዊት እነሆ ሕፃን ልጅ ነው። ጎልያድን የ40 ዘመን ፍልስጤምን ያንቀጠቀጠውን ጎልያድን የጣለው በጉልበቱ አይደለም፣ በኃይሉ አይደለም። ምንድን ነው መስክሯል። አሚሃ ወርቀ በኃይለ እግዚአብሔር ነው ያለው እኮ። ጠጠር ነው የወረወረው። ጠጠሩን የወረወረው በእግዚአብሔር ስም ነው። ግን በወረወረው ጠጠር ወርቆለት ሲመሰክር ምንድን ነው ያለው? በእግዚአብሔር ኃይል ወደቀ ነው ያለው። በእግዚአብሔር ኃይል ወደቀ ነው ያለው። እንደውም ሳኦል ምንድን ነው ያለው? የኔን ጥሩር፣ የኔን ሰይፍ፣ የኔን ልብስ ለብሰህ ሂድና አሸንፈው ብሎ ሲለው አይ ያንተን ልብስ ለብሰህማ፣ ያንተን ጥሩር አድርገህማ፣ ያንተን ክብር አድርገህማ አንተ አላሸነፍከውም፣ እኔም ማሸነፍከው ባደግኩበት ነው ብሎ ጠጠር ይዞ ሄዶ አሸንፎታል። ዳዊት ጎልያድን ያሸነፈው ሌላ ኃይል አጠገቡ ስላለ፣ ሌላ አቅም ስላለው፣ ከጀርባው ሌላ ነገር ስላለ ሳይሆን ስሙን የያዘው የእግዚአብሔር ስም በዳዊት ላይ ስለነበረ በስሙ የእግዚአብሔርን ስም የማያምነውን ጎልያድን ጥሎታል ማለት ነው። ስለዚህ እነዚህን ሁለት አባቶቻችን የምናነጻጽራቸው ይዘውት የተጓዙት ኃይለ እግዚአብሔር በጠላቶቻቸው ላይ ድል እንዲያደርጉና የሚናገሩት ነገር ደግሞ ተሰሚነት እንዲኖረው አድርጓቸዋል ማለት ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ግሩም ነው። አሁን የነገሩ ነገር እንግዲህ ኤልያስ አክዓብና ኤልዛቤልን ያህል የሀገር መሪዎች ሕዝብን ሁሉ ከእግዚአብሔር መንገድ ውስጥ አስወጥተው በቤተ መቅደስ ጣዖት ሲያቆሙ ነቢዩ ሂዶ ፊት ለፊት ሲገስጽ ለውጥም ሲያመጣ ያየንበት ምክንያት፣ እንደገና ደግሞ መጥምቀ መለኮት ቅዱስ ዮሐንስ ፈሪሳውያንን እንኳን ፊት ለፊት ተናግረዋቸው ቃላት የሚሰነጥቁትን እናንተ የእባብ ልጆች ነው ያላቸው። ሄሮድስን ፊት ለፊት ገሰጸ። በእርግጥ በሄሮድስ ምክንያት አንገቱ ተቆረጠ። አዎ፣ ያም ለሱ ክብርና ሰማዕትነት ነው። ፈሪሳውያን ግን ምንም አልመለሱለትም። የዚህ ምክንያቱ የእግዚአብሔር መንፈስ ቅዱስ ከእነርሱ ጋር አብሮ መኖር፣ የእግዚአብሔር ጸጋ መኖር ነው እንጂ ደረቁን ቃል ገለጥ አድርገን የማቴዎስ ወንጌል ምዕራፍ 4 ቁጥር 6 የዛሬው ትምህርታችን ርዕስ ይሆናል። 40 ደቂቃ አንድ ሰዓት አወራን ቁጫል ለውጥ አያመጣም። እግዚአብሔር ከኛ ጋር አብሮ ሊናገር ይገባል ነው የሚለውን ታሪክ ወይ ሌላ የትምህርት አይነት ሲሰጥ የግድ ሰውየው በመንፈስ ቅዱስ መቃኘት አይጠበቅበትም። የሚያስተምረውን ትምህርት በበቂ ሁኔታ ማወቅ ነው፣ መመርመር ነው፣ በበቁ ማስረጃ መነሳት ነው። ወንጌል ግን እሱ አይደለም አብሮ መናገር ያለበት፣ እግዚአብሔር መንፈስ ቅዱስ አለ ነው የሚለው። ሌሎችስ እንደዚሁ ደግሞ ተጽዕኖ ፈጣሪ ነበሩ በብሉይ ኪዳንና በአዲስ ኪዳን መምህራን ካሉ እስኪ ጨምሩ።
እሺ፣ በዚህ በትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 ላይ ለምሳሌ ኢሳይያስን እንውሰደው እንደው ከአበይት ነቢያት። በነገራችን ላይ ነቢያት የቃል ነቢያት አሉ፣ የጽሁፍ ነቢያት አሉ፣ አበይት ነቢያት አሉ፣ ደቂቀ ነቢያት አሉ። ከነዚህ ውስጥ ከአበይት ነቢያት ውስጥ የእነዚህም ቅድም እንደተናገርኩት ነው። አቅማቸው ጸሎታቸው፣ አቅማቸው ምጽዋታቸው፣ አቅማቸው ስግደታቸው ነው። እነ ኤልያስን ሕዝቅኤልን ስንመለከት ከሰው ተለይተው በፈለጎ ኮቦር በደድሆ በክትክታ ውስጥ እየሰገዱ እግዚአብሔርና ሕዝብን ሲያስታርቁ የኖሩ፣ ስለ እግዚአብሔር መንግስትም ካለው ይልቅ ወደፊት የሚመጣውን ራእይና ትንቢት እያዩ ከእግዚአብሔር ጋር የቆዩ ተጽዕኖ የፈጠሩ ቅዱሳን አባቶች ከሚባሉት መካከል ከአበይት ነቢያት አንዱ ኢሳይያስ ነው። ኢሳይያስ በአንድ ወቅት እንትና ሕዝቅያስ የሚባል ንጉሥ እንደነበረ ቤተክርስቲያናችን ታሪክና ታላቁ መጽሐፍ ይናገራል። ሕዝቅያስ በአንድ ወቅት ከሰናክሬም ጋር ተጣላ ይላል። ጠቡ ያው የወሰን ጉዳይ ነው፣ ግን አምልኮተ እግዚአብሔርና አምልኮተ ጣዖት ነው። በዚህን ሰዓት ላይ ደብዳቤ ጻፈበት ይላል። ደብዳቤው ምንድን ነው የሚለው? የሚያድን የለም ነው የሚለው። የሚያድን የለም ሲለው ሕዝቅያስ ደብዳቤውን ወደ አነበበና ለዚህ ደብዳቤ መልሱ ከእግዚአብሔር ነው አለና ደብዳቤውን ወደ እግዚአብሔር ዘረጋው። ሲዘረጋው ለደብዳቤው መልስ ከእግዚአብሔር አገኘ። በኋላ ሙቶ የተነሳ እግዚአብሔርን ረሳ ይባላልና ሰይጣን ወደ ሕዝቅያስ ሄደና እንዲህ አለው፣ በቤትህ ተቀምጠህ አንድ ጦር ሳትወረውር የጠላትህን መልኩንም ፊቱንም ሳታየው ጠላትህን ድል ያደረግከው በጸሎትህና በእምነትህ ነው አለው። በኋላ የሆነው በእግዚአብሔር ነበረ፣ በእንባው ነበረ፣ በጸሎቱ በልመናው ነበረ። ይህን ያደረገው ቅዱስ ሚካኤል ነው። 185,000 ጠላትን ድል ያደረገለት ቅዱስ ሚካኤል ነው። እና መልሱ የነበረው የኔ አይደለም የእግዚአብሔር ስራ ነው ማለት ይቻል ነበር። ነገር ግን ሊሆን ይችላል አለና ወደሱ አስጠጋው። በዚህ እግዚአብሔር በንጉስነቱ በምሕረቱ በቸርነቱ ወጣት ደግሞ ያው በሚስቱ ቀናተኛ ስለሆነ ምን አለው? ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክል ብለህ ንገረው ብሎ ለኢሳይያስ ላከው ማለት ነው። ኢሳይያስ ሄደና ምን አለው? ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክል ተብለሃል ብሎ ይነግረዋል። ቤት ማለት እንግዲህ እኛ ዘመን መለወጫ መጣ ብለን፣ ገና መጣ ብለን፣ ፋሲካ መጣ ብለን ቀለም የምንቀባው ወይም ደግሞ እንዲህ አይነት color ያስፈልገኛል ብለን እንደምናደርገው ሳይሆን ቤት የተባለው የራሱን ሰውነት ነው። እና ይህን ሲለው ወዲያውኑ በጸሎቱ በኢሳይያስ ንግግርና አስተምህሮ ይህ ሰውዬ ወደ ግድግዳ ፊቱን አዙሮ ጸለየ። እግዚአብሔርም ሊሞት የነበረውን ሕዝቅያስን 15 ዓመት የንስሐ ዕድሜ እንደሰጠው እናያለን። እና አባቶቻችን ተስፋ የቆረጠውን የተጨነቀውን ወደ ተስፋ እንዲመለስና የንስሐ ጊዜ እግዚአብሔር እንዲሰጥ ይለምናሉ። አሁን ኢሳይያስ መናገሩ ብቻ አይደለም፣ ከእግዚአብሔር መልስ እንደሚመጣና በመጾሙ በመጸለዩ ወደ እግዚአብሔር በማንጋጠጡና እግዚአብሔርን በመለመኑ ምሕረት እንደሚያገኝ ነግሮ የኢሳይያስ እምነትና የኢሳይያስ ስብከት ሕዝቅያስን 15 ዓመት ዕድሜ ያስጨምሮታል ማለት ነው። ወደ ሐዲስ ኪዳን ስንመጣ ደግሞ ለምሳሌ ቅዱስ ጳውሎስ እንመልከተው። በሁለተኛ ጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ እንዲህ ይላል። ጢሞቴዎስን አሁን እኛ እየተነጋገርን ያለነው እንግዲህ ምናልባት ሁልጊዜ በአውደ ምሕረቱ የምናገኛቸው ወንዶች ከሆኑ በ40 ቀን፣ ሴቶች ከሆኑ በ80 ቀን የተጠመቁትን ናቸው። እነሱ ነው የምናስተምራቸው። መምህሩም ቤተክርስቲያኑ አስተምራ አውደ ምሕረት ላይ ያቆመችው ነው። ቅጹር ላይ ማምነው የመጡት ደግሞ እግዚአብሔር የጠራቸው ናቸው። ቅድም እንደተናገርኩት እውነተኛ ክርስቲያን ወደ ቤተክርስቲያን ይመጣል፣ ይጾማል፣ ይጸልያል፣ ይመጸውታል፣ ይሰግዳል ነው። በዚህ ውስጥ ያሉትን ነው እኛ የምናስተምረው፣ እያተረፍንም ያለን እነሱን ነው። እዚህ ጋር ግን ለየት ይላል የቅዱስ ጳውሎስ ደግሞ አሁን ለምሳሌ ኢሳይያስ የሄደው ወደ ሕዝቅያስ ነው። ሕዝቅያስ እግዚአብሔርን አማኝ ነው። የቅዱስ ጳውሎስ ደግሞ ለየት ይላል። ቅዱስ ጳውሎስ ምንድን ነው ያለው? ከአሕዛብ ወገን ያለውን ጢሞቴዎስን አገኘው። ጢሞቴዎስን አገኘና ወንድሜ ሆይ መንገድ ላይ ነው፣ ስለ አንድ ጽኑ ስለሆነ ነገር ልንገርህ አለውና አቆመው ይላል። ከአሕዛብ ወገን ነው። አቆመውና ያስተምረው ጀመር። ምንድን ነው ያለው? ወንዘ ንመጽእ ውስተ ዓለም ምንተኒ ኢያምጻእነ። ወደዚህ ዓለም ስንመጣ የአንገት ወርቅ፣ የጣት ቀለበት፣ ስልጣን፣ ሀብት ይዘን አልመጣንም። ያመጣነው ነገር የለም። ወንዘ ነሐውር እምዓለም ምንተኒ ንወስድ፣ ከዚህ ዓለምም ደግሞ ወደዚያኛው ዓለም ይዘነው ምንሄደው የለም። ለምሳሌ ኢዮብ ዕራቅየ ወፃእኩ እምከርሠ እምየ ወዕራቅየ እትመየጥ ውስተ ማሕፀነ ምድር። ሰነፍ ሚስቱ ልጆቻችን አለቁ፣ ሀብታችን አለቀ፣ ሰራተኞቻችን አለቁ። አሁን እግዚአብሔር እግዚአብሔር እያልክ ሁል ጊዜ አንድ ነገር የማይተካልንን የእሱን ስም እየጠራህ ካደውና ሙት ብላ ስትለው ከሰነፎች ሴቶች አንዷ ሰነፍ አንቺ ነሽ፣ እኔስ ከእናቴ ማህፀን ራቁቴን እንደመጣሁኝ ራቁቴን ወደ መሬት ማህፀን እስከምመለስ ድረስ እግዚአብሔርን አልክደውም ነው ያለው። እና ቅዱስ ጳውሎስ ምን አለው? ወደዚህ ዓለም ስንመጣ ያመጣነው የለም። ለምሳሌ ስልጣን አላመጣንም። ለምሳሌ ሀብት አላመጣንም። ለምሳሌ እነሆ ንብረት አላመጣንም፣ ቤት አላመጣንም። በዚህ ዓለም መጣን፣ ይህን ነገር አግኝተነዋል። ደግሞ ስንሄድ ደግሞ ይህን ሁሉ ይዘን አንሄድም። ስለዚህ አለ ኢተሐጽጽ ጸጋሁ ለእግዚአብሔር አምላክከ፣ እግዚአብሔር ለአንተ የሰጠው ጸጋ አለ። መጀመሪያ በእኔ ንግግር አንተን እግዚአብሔር ገንዘቡ ሊያደርግ ይፈልጋል። ይህን ተቀበል አለው። በእኔ በኮልታፋ አንደበት እኔ ትናንት እንዳንተ ነበርኩ። ቤተክርስቲያንን አቃጥል ነበረ፣ አሳድድ ነበር፣ አሳዳጅ ነበርኩኝ። አገልጋዮቹን ገል ነበረ፣ አስር ነበረ፣ ፈታ ነበረ፣ መጻሕፍትን አቃጥል ነበረ፣ ቆነጻጽል ነበረ። አሁን ላይ ደግሞ እግዚአብሔር እንዲህ አለ፣ ከመ ትጹር ስምየ በውስተ አሕዛብ፣ በአሕዛብ መካከል ስሜን ትሸከማለህ፣ የፈረስከውን ትገነባለህ፣ የበተንከውን ትሰበስባለህ፣ ያራከውን ታቀርባለህ ብሎ የክብር ዕቃ አድርጎኛል። ስሜንም ደግሞ ሳውል ከሚባለው ቀይሮ ጳውሎስ ብሎ ብርሃናተ ዓለም እንድባል አድርጎኛል። ስለዚህ አንድ ነገር ልንገርህ፣ ያው ስለ እግዚአብሔር ልንገርህ። እነሆ እኔንም አንተንም ያመጣ ይህን ዓለም ቅድመ ዓለም የነበረ ድኅረ ዓለም ያለ ዓለምን አሳልፎ የሚኖር እግዚአብሔር፣ አዎ ስለ እሱ ልነግርህ ነው አለና ምነግርህ ነገር ሁሉ የሚጠቅም ነውና አዳምጠኝ፣ የሚረባ ነው አለው ይላል። ንገረኝ አለና መንገድ ላይ ቆሞ እንዲነግረው አደረገ ይላል። ምን አለው ነው የሚለው? የተሰጠህን ጸጋ እንዳታጣ ይልቁንም ጠብቀው ብሎ አለ። ምንድን ነው ጸጋ? ሰው መሆን። አሁን እኛ ወጣቱን እንደ አባቶቻችን እንደ ብሉይ ኪዳንና አዲስ ኪዳን እንዳሉ አባቶቻችን እናስተምር። መጀመሪያ ሰው መጠበቅ ያለበት ሰው መሆኑን ነው። በእውነት አሁን ባለንበት ዘመን ከሰው አውሬ ተሽሏል። ከሰው አውሬ ተሽሏል። እንጨት እንጨትነቱን አልለቀቀም። ደንጋይ ደንጋይነቱን አልለቀቀም። ውሃ ውሃነቱን አልለቀቀም። እሳት እሳትነቱን አልለቀቀም። ነፋስም ነፋስነቱን አልለቀቀም። ሰው ግን ሰውነቱን ለቋል። ሰውነት አውሬ ሆኗል ማለት ነው። የትንቢትን መፈጸሚያ ሆኗል። ምንድነው ያለው ልበ አምላክ ዳዊት? ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ተመሰሎሙ። ሰው ክቡር ሆኖ ሳለ አላወቀም፣ እንደ እንስሳ ተመሰለ። አሁን ግን ከእንስሳ ባሰ ማለት ነው። እንስሳ ባሰ። ላም ልጇን አትበላም፣ ሰው ግን እየበላ ነው ያለው። ላም የልጇን ስጋ አትበላም፣ ሰው ግን የሰው ልብና የሰው ስጋ በእኛ ዘመን ይሄ እየሆነ ያለው ማለት ነው። እና መጀመሪያ ያለው ምንድን ነው? ሰው መሆንክን አትርሳው፣ ጠብቀው አለው። አንደኛ። ሁለተኛ ወጣት መሆንክን፣ ወጣትነት ማለት ሩጦ የሚቀደምበት፣ ታግሎ የሚጣልበት፣ ተናግሮ ማሳመን የሚቻልበት፣ ወጣትነት ለብሶ ማማር የሚቻልበት ዘመን ነው። ስለዚህ ወጣትነት ግን ጠብቀው። በሌላው ወጣትነት ማለት ደግሞ እነሆ ሩጦ መቅደም፣ አዎ ታግሎ መጣል የሚቻልበት ዘመን ነውና ይህን አድርግ አለና መከረው ይላል። ስለዚህ አሁን እኛ ቅዱስ ጳውሎስ መንገድ ላይ ነው ያላመነውን ነው አሳምኖ ያልተጠመቀውን አጥምቆ የራሱ ተከታይ አድርጓል። እኛ ግን እንኳን ያላመኑትን ይቅርና ያመኑትን ይዘን ማትረፍ አልቻልንም፣ አልተጓዝንም። ለምን? እንደ ቅዱስ ጳውሎስ አሁን ፍጹም እግዚአብሔርን አምኖ ስለተከተለውና ቅድም እንዳልነው በውስጡ ያለው የጽድቅ ዓላማ፣ በውስጡ ያለው የትርፍ ዓላማ፣ በውስጡ ያለው እንኖራለን እንጂ እንሞታለን። እንደው ምንድን ነው ያለው? እኔስ ወደ እግዚአብሔር ወደ አምላኬ ልሄድ እናፍቃለሁ ነው ያለው። ወደ እሱ መሄድን እንጂ መኖርን ስለ እኛ ግን ከትንሿ ወደ ብዙ፣ ከትንሹ ነገር ኑሮ ወደ ትልቁ ኑሮ፣ ከትንሹ ሕይወት ወደ ትልቁ ለማለፍ፣ ከትንሽ ደሞዝ ወደ ትልቅ ደሞዝ፣ ከሳር ቤት ወደ ቆርቆሮ፣ ከቆርቆሮ ወደ ሸክላ፣ ከሸክላ ወደ እንበረድ ስለምናስብ ወንጌላችን በዚህ ውስጥ የተዋጠ ይመስላል ማለት ነው። እና እንደ ቅዱስ ጳውሎስ ከሐዲስ ኪዳን ከብሉይ ኪዳን ደግሞ እንደ ኢሳይያስ ትሞታለህ እንጂ በሕይወት አትኖርምና ተመለስ፣ ወጣቱ ሆይ ከሱስ ውጣ፣ ወጣቱ ሆይ ከዝሙት ውጣ፣ ወጣቱ ሆይ ከዘረኝነት ውጣ፣ ወጣቱ ሆይ ከምናየው የምዕራባውያን ሀገሮች አለባበስና አነጋገር፣ አዎ የማይጠቅም የማይረባ፣ ከኮረና የባሰ ኮረና፣ ከታይፎድ የባሰ ታይፎድ፣ ከኤችአይቪ የበለጠ HIV፣ ለሀገርም እንኳን ለሃይማኖት ለፖለቲካ ለሀገር የማይጠቅም አስተሳሰብ ከልብ አውጣ ብለን መናገር ብንችል ወጣቱንም ሕፃናቱንም አረጋውያንም ማትረፍ እንችላለን ማለት ነው።
መጋቢ ሃይማኖት ገብረ መስቀል ጥሪያችንን አክብረው መጥተው ለአድማጭ ተመልካችን የመሰለ ትምህርት ስላስተላለፉልን በአድማጭ ተመልካችን በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን።
አሜን።
አድማጭ ተመልካቾቻችን የዛሬው ርዕሳችን ምንም እንኳን ወንጌልን የሚያስተምሩ ሰዎች ለሰሚዎች ተጽዕኖ ፈጣሪ ሆነው ከክፉ አካሄዳቸው ወደ በጎ እንዲመልሷቸው ብንነጋገርም አባት እናት በቤት ውስጥ ልጆቻቸውን መክረው ተሰሚነት እንዲያገኙ ለእነርሱም የሚያስተምር ነገር ነው። ሰው ራሱ አስቀድሞ ምሳሌያዊ ሕይወት ሳይኖረው ይበልጡን ደግሞ የመሪነት ኃይልን የሚሰጠው እግዚአብሔር መንፈስ ቅዱስ ከእሱ ጋር ሳይሆን የሚናገረው የሚያስበው አይፈጸምም። ከቤተሰብ አልፈን ተቋማት፣ የሀገር መሪዎች፣ ሌሎችም ተጽዕኖ ፈጣሪ ለመሆን አስቀድሞ ምሳሌያዊ ሕይወትን መያዝ እግዚአብሔርን መያዝ አስፈላጊ እንደሆነ ያስተምረናል። የዛሬውን መርሃ ግብራችንን ከካሜራ ባለሙያዎቻችን ሊቀ ዲያቆናት ካሳሁን እንዳለ፣ አዳነ ሲሳይ፣ ከምስልና ድምፅ አርታኢ ጽጌ ማርያም ተስፋዬ እንዲሁም ከይዘት አርታኢው መምህር አይመረ ፀሐዩ ጋር በመተባበር አቅርበንላችኋል። ቀሪዎቹ መርሃ ግብራት እንድትከታተሉ በመጋበዝ የእኛን እዚህ ላይ አብቅተናል።